የተወደዳችሁ በመላው ዓለም የምትገኙ ካቶሊካውያን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ከሮም ቫቲካን ተገኝተናል። ከባድ የሆነ ብርድ አለ። ብዙ ሰዎች በዚህ አካባቢ ጎብኚዎችም እንደምታዩቸው ትልልቅ ካፖርቶችን ለብሰዋል፣ ኮፍያም አድርገዋል እና እዚህ ትንሽ ይቀዘቅዛል። ለዛ ነው ሮም ነው። ሮም በቅዱስ ጴጥሮስ ባዚሊካ ርዕሰ ሊቃነ ጳጳስ ፍራንቺስኮስ መቀመጫቸው በሆነችው በሮም በቅዱስ ጴጥሮስ ስኩዌር በብዙ ሺህ የሚቆጠሩ ከተለያዩ አካባቢ የሚመጡ ጎብኚዎች ባሉበት ቦታ ተገኝተናል። ዘንድሮ ደግሞ ለየት የሚያደርገው Year of Jubilee ብለው ርዕሰ ሊቃነ ጳጳስ ፍራንቺስኮስ ከሮም ይህንን የምስራችን ነግረውናል። ብዙዎቻችሁ እንደምትጠይቁ ተስፋ አድርጋለሁ። ይህ Year of Jubilee ምንድን ነው የሚለው፣ ይህ ዓመት የጁቢሊ ዓመት የኢዮቤልዩ ዓመት ነው ብላ ቤተ ክርስቲያናችን ከነገረችን ካበሰረችን በኋላ ምንድን ነው የሚለውን ነገር እያየን እንቆያለን፣ ዳሰሳ እናደርጋለን። ክርስቲያኖች ከእግዚአብሔር ጋር ህብረት እንዲኖራቸው፣ ክርስቲያኖች ወደ እግዚአብሔር እንዲጠጉ፣ ከእግዚአብሔር ጋር ያላቸው ቁርኝት እንዲጠነክር በተስፋ ልንጓዝ ያስፈልጋል ብለዋል። በዛም ርዕሰ ሊቃነ ጳጳስ በ25 ዓመት አንዴ በኢዮቤልዩ በዓል ለሁላችንም ወደ እግዚአብሔር የምንቀርብበት፣ ኃጢአትን እምቢ የምንልበትና ለእያንዳንዳችን ከእግዚአብሔር ጋር ያለን ቁርኝት የምናጠነክርበት የእረፍት ጊዜ ነው ብለዋል። ጊዜው አሁን የምንለቀው ለእግዚአብሔር ነው። እግዚአብሔር ስራው እንዲሰራ ያስፈልጋል። እኛ ደግሞ ልናርፍ ያስፈልጋል። በተለይ በጭንቀት ውስጥ ያለን፣ ከእግዚአብሔር ጋር ወዳጅነታችንን ያፈረስን እና በአንድም በሌላ ዓለማዊ ውስጥ የተዘፈቅን ሰዎች አሁን ደግሞ የመታደስ ጊዜ ነው ብለውታል ርዕሰ ሊቃነ ጳጳስ ፍራንቺስኮስ። ኑ ሁላችንም የምናርፍበት ስፍራ የምህረት ስፍራ አዘጋጅተናል በማለት ለመላው ዓለም ለሚገኙ ካቶሊካውያንና መልካም ፍቃድ ላላቸው ሁሉ የምስራቻቸውን አብስረዋል። አሁን ደግሞ የምንገኘው በቫቲካን ቅጥር ግቢ ውስጥ ነው። እንደምታዩት ትልቅ ደወል ከጀርባዬ ይገኛል። ይህ ደወል በቤተ ክርስቲያናችን ደወል ሰዎችን ወደ ጸሎት የሚጋብዝ የእግዚአብሔር የጥሪ ድምፅ ነው። ይህ ደወል ደግሞ ከሌላው ደወሎች ለየት የሚያደርገው ከ25 ዓመት በኋላ ዘንድሮ ይደወላል። ሲደወል ምዕመናኖች አሁንም ከእግዚአብሔር ጋር ህብረት እንዲኖራቸው የመታደስ ጊዜ ስለሆነ ይህ ደወልም የሚያመለክተው ኑ ሁላችንም አብረን እንታደስ፣ ከእግዚአብሔር ጋር ህብረት ይኑረን በማለት የሚደወል ደወል ነው። በቅዱስ ዮሐንስ ጳውሎስ ዳግማዊ ጊዜ የተደወለ ደወል ነው። አሁን ደግሞ በርዕሰ ሊቃነ ጳጳስ ፍራንቺስኮስ ከ25 ዓመት በኋላ ይደወላል። ዘንድሮ ደግሞ ለየት የሚያደርገው በቤተ ክርስቲያናችን ከ25 ዓመት በኋላ ይህ ደወል ይደወላል ማለት ነው። ርዕሰ ሊቃነ ጳጳስ ፍራንቺስኮስ በመልእክታቸው በተለይ በሐዋርያ ጳውሎስ መልእክት በምዕራፍ 5 ሁላችንም ስለ ተስፋ እናውቃለን፣ ወደፊት ግን ምን እንደሚገጥመን ምን ይሆናል የሚለው ነገር አናውቅም። ለዛም አሁንም ከእግዚአብሔር ጋር ያለን ተስፋችን መዳበርና መጠንከር ይኖርበታል ብለዋል። ይህ ደግሞ የሚሆነው ዘንድሮ ደግሞ ለክርስቲያኖች የተለየች ቀን አድርገው ወስደውታል። ከዚህ በፊት የነበሩ ጊዜዎቻችን፣ ከዚህ በፊት ያሳለፍናቸው የጨለማ ጊዜዎች ሁሉ ትተን ዘንድሮ ደግሞ አሁን ለእግዚአብሔር ቦታ ለቀን እኛ ደግሞ ከእግዚአብሔር ጋር ወዳጅነትና ኅብረት እንድንፈጥር ይህ ምቹ ጊዜ ቤተ ክርስቲያን አመቻችታለች። ይህ ጊዜ ደግሞ ለየት የሚያደርገው የምህረት ጊዜ ነው። ይቅርታ የምናደርግበት ጊዜ ነው። በልባችን፣ በአእምሯችን፣ በሀሳቦቻችን ያሉ መጥፎ መጥፎ የማያስፈልጉ ጉዳዮችን ትተን የእግዚአብሔርን የፍቅር መንገድ ልንከተል እንደሚያስፈልግ ርዕሰ ሊቃነ ጳጳስ ፍራንቺስኮስ ገልጸውልናል። ይህ መጽሐፍ ቅዱሳዊ ነው። ከመጽሐፍ ቅዱስ የተወሰደ ነው። የኢዮቤልዩ በዓልን ስናከብር ሁላችንም በያለንበት ሆነን እግዚአብሔርን እንድንከተለው፣ እምነታችን እንድናጠነክር ነው በማለት ርዕሰ ሊቃነ ጳጳስ ፍራንቺስኮስ ገልጸውልናል። በኢዮቤልዩ ዓመት ውስጥ የሚከፈት፣ ከ25 ዓመት በፊት የተዘጋ ዘንድሮ ደግሞ የሚከፈት በር አለ። ርዕሰ ሊቃነ ጳጳስ ፍራንቺስኮስ በቅዳሴ ከዛ በኋላ ቅዳሴ ከተፈጸመ በኋላ በሩን ይከፍታሉ። ይህ በር የምን በር ነው? እግዚአብሔር ወልድ ክርስቶስ የደህንነት ሁሉ ምንጭ ስለሆነ ክርስቲያኖች በዚህ በር ሲያልፉ በመጀመሪያ የነበራቸውን ማንነት፣ የጨለማ ስራዎቻቸውን፣ ክህደቶች፣ ጥርጣሬዎችን ሁሉ እርግፍ አድርገው ወደዚህ በር ለእረፍት ይመጣሉ ማለት ነው። ብዙ ጊዜ ከእግዚአብሔር ርቀን፣ ሸሽተን፣ እግዚአብሔርን ክደን ሊሆን ይችላል። በጥርጣሬ መንፈስ ልንኖር እንችላለን። ይህ ሁሉ ደግሞ ዘንድሮ የሚወገድበትና እግዚአብሔር በሕይወታችን እንዲከብር፣ እግዚአብሔር በሕይወታችን እንዲነግስ ወደዚህ በር መጥተን በዚህ በር እናልፋለን። የኢዮቤልዩ በዓል ለሁላችን ግብዣ ተደርጓል። በተለይ በየሆስፒታሉ ያሉ፣ የታመሙ፣ ሰው የለኝም የሚሉ፣ በተለያየ ዓለማዊ ቦታዎች ለተሰማሩ፣ ከእግዚአብሔር ጋር ለተጣሉ፣ እግዚአብሔር ትቶናል ላሉት ሁሉ ይህ ጊዜ ወደ እነሱ እንድንቀርብ ያስፈልጋል። እንድናወያያቸው ያስፈልጋል። እግዚአብሔር በእነሱ ላይ እየሰራ እንደሆነ ልንነግራቸው ያስፈልጋል በማለት በጽሁፋቸው አክለዋል። እኛም በሮም በቫቲካን ተገኝተን ይህ ትልቅ እድል ከርዕሰ ሊቃነ ጳጳስ ፍራንቺስኮስ ጋር በመሆን ይህንን በዓል በድምቀት ለማክበር በዝግጅት ላይ እንገኛለን። ምዕመናኖች በያላችሁበት ሰላማችሁ እንዲበዛ እንጸልይላችኋለን። የተባረከ የተቀደሰ ጊዜ ያድርግልን።